ሻሎም! የጌታ ጸጋና ሰላም ከእናንተ ጋር ይሁን። እኔ በጣም ደህና ነኝ። እዩ የሚባል የእግዚአብሔር ሰው ከተቀባ በኋላ ወደ ቤተ መንግስት ሄደ፣ ኤልዛቤል ወደምትገኝበት። ምክንያቱም እግዚአብሔር እንደዚህ ብሎ ተናግሮታል፣ የአክዓብን ቤት ታጠፋልኛለህ። ኤልዛቤል ራሷን አቆንጅታ በመስኮት ወጣችና አንድ ነገር አለችው። ጌታውን የገደለ ዘምሪ ሆይ ሰላም ነው አለችው ይላል። ምንም ሰላም የለም እሷ ካልወረደች። ይሄ የኤልዛቤል ድምፅ፣ ዘምሪ የሚለው ድምፅ ትርጉም አለው። ዘምሪ የተባለ አንድ ንጉስ ነበር፣ መፈንቅለ መንግስት ያደረገ፣ በስልጣኑ ላይ 7 ቀን ብቻ የቆየ፣ ብዙ መፍትሄ ያላመጣ። ስለዚህ እንደዚህ ያለችው እዩን በዘዴ አድርጋ፣ አንተ ቅርብ ወራጅ፣ የምታደርገው ነገር ሩቅ ማይሄድ፣ ሰላም ነው አለችው በዘዴ። እዩ የእሷን ድምፅ ሰምቶ በፍጹም አልተሸበረም። አዎ፣ ኤልዛቤል አገር ናት። አክዓብን ከጀርባ ሆና ስትመራ የነበረች፣ ብዙ ነቢያትን ያስገደለች፣ ነቢያትን ያስፈራራች፣ ሀያላን የሚባሉትን እንዲሸሹ ከአገልግሎት እንዲርቁ ያደረገች። ነገር ግን በኢዩ ዘመን ኤልዛቤል አልተደመጠችም። ማን ነው ከኔ ጋር የሚቆም? ማን ነው የሚተባበረኝ ብሎ የገዛ ቤተሰቦቿ ከተቀመጠችበት ስፍራ ወደ ታች እንደፈጠፈጧት ይናገራል። እናንተ በዚህ ዘመን እዩ የሆናችሁ ሆይ እንደዚህ እላችኋለሁ፣ እናንተ ዘምሪ አይደላችሁም። በዚህ ዘመን ልትሰሩ ስትነሱ ለውጥ እንደማታመጡ፣ እናንተ ቅርብ ወራጅ እንደሆናችሁ የሚነግራችሁ ያ ድምፅ የዲያብሎስ ድምፅ ነው። እናንተ እዩ ናችሁ እንጂ ዘምሪ አይደላችሁም። በጌታ በኢየሱስም በዚህ ዘመን ሰላም እንዲሆን ኤልዛቤል ልትወድቅ ይገባል። የኤልዛቤል spirit ሊወድቅ ይገባል። ሰላም ነው ስትለው ሰላም የለም እንዳለ፣ እንደፈጠፈጣት፣ እሷ በተቀመጠችበት ግዛት ውስጥ ገብቶ ማዕድ እንደቆረሰ፣ በኢየሱስም በእናንተ ዘመን በዚህ ድምፅ የምትሸበሩ ሳትሆኑ የምትፈጠፍጡ እዩዎች እንድትሆኑ በኢየሱስም እጸልያለሁ። ሻሎም።